መጽሐፈ መቃብያን ካልዕ ምዕራፍ 13። ያመኑ እሊያ አምስቱ የመቃቢስ ልጆች ግን ለጣዖት የተሰዋውን መሥዋዕት መብላት እምቢ ብለው ሰውነታቸውን ለሞት ሰጡ። ሰውን ከመገዳደር እግዚአብሔርን መገዳደር፣ ከንጉሥም ቁጣ የእግዚአብሔር ቁጣ እንዲበልጥ አውቀዋልና፣ ይህ ዓለም ፈጽሞ እንዲያልፍ ተድላ ደስታውም ለዘላለም ጸንቶ እንዳይኖር አውቀው በሰማይ ካለ እሳት ይድኑ ዘንድ ሰውነታቸውን ለእሳት ሰጡ። በዚህ ዓለም ብዙ ዘመን ከመኖርም በገነት አንዲት ቀን ደስ መሰኘት እንዲሻል፣ ከብዙ ዘመኖችም አቤቱ አንዲት ሰዓት ይቅርታህን ማግኘት እንዲሻል አውቀዋልና ሰውነታቸውን ለእሳት ሰጡ። የእኛ ዘመን ምንድን ነው? እንደ ጥላ የሚያልፍ በእሳት ዳር ያለ ሰም ቀልጦ እንዲጠፋ እንደዛ አይደለምን? አቤቱ አንተ ግን ለዘላለሙ ትኖራለህ። ዘመንህም የማይፈጸም ነው። ስም አጠራርህም ለልጅ ልጅ ነው። የመቃቢስ ልጆች ይህን ሁሉ የሚመስለውንም ሁሉ አሰቡ። የሚያስጸይፍ መሥዋዕትን መብላት እምቢ ብለው በእግዚአብሔር መታመንን መረጡ። ከሞቱ ሰዎች ጋር እንዲነሱ አውቀው ስለ እግዚአብሔር ብለው ከትንሣኤ ዘጉባኤ በኋላም ፍርድ እንዲፈረድ አውቀው ስለዚህ ነገር ሰውነታቸውን ለሰማዕትነት ሰጡ። የሞቱ ሰዎች መነሳትን የማታውቁና የማታምኑ ሰዎች ከዚህች ከምታልፍ ከምድራዊት ሕይወታቸው ኋላ የሚያገኟት ሕይወት እንድትበልጥ አውቀው ሰውነታቸውን አንድነት ለሞት ከሰጡ መልካቸው ካማረ ከነዚህ ከአምስቱ ከመቃቢስ ልጆች የተነሳ ከዚህ በኋላ ትንሣኤን እወቁ። ሁሉ እንዲያልፍ አውቀው ስላመኑበት ለጣዖትም ስላልሰገዱ ረድኤት ከማታሰጥ ከምታጸይፍ መሥዋዕት ስላልበሉ ከእግዚአብሔር ምስጋናን ያገኙ ዘንድ ሰውነታቸውን ለሞት ሰጡ። ስለዚህ ነገር በሥጋና በነፍስ በኋላ ዘመን ደስ እንዳሰኛቸው አውቀው ልጅና ሚስት ሳላቸው የዚህን ዓለም ጣዕም የሞትንም መከራ ቁም ነገር አላወቁምና በዕለተ ምጽአትም በሥጋና በነፍስ ትንሣኤ እንዲደረግ አውቀው ሰውነታቸውን ለሞት ሰጡ። የእግዚአብሔርን ሕግ የጠበቁ ሰዎች በእግዚአብሔር ቃል ካመኑ ደጋግ ከሆኑ ከመኳንንቱና ከነገሥታቱ ጋር ሐዘንና መከራ ሞት በሌለበት ብዙ ዘመን በመንግሥተ ሰማይ ለልጅ ልጅ ነግሠው እንዲኖሩ አውቀው ኋላም የሚደረገውን በልቡናቸው አውቀው በእሳት መካከል ያለ ሰም እንዲቀልጥ ስለዚህም ነገር ሰውነታቸውን ለሞት ሰጡ። ፊታቸው ከፀሐይ ሰባት እጅ እንዳበሩ ሁሉ በሥጋና በነፍስ በተነሳ ጊዜ በፍቅሩ ደስ እንዲላቸው አምነው ሰውነታቸውን ለሞት ሰጡ።